በዛሬው ዕለት ማለትም በዕለተ ሮብ ቀን ህዳር 4 2017 ዓመተ ምህረትም በሰሜን ወሎ መርሳ ሀብሩ ሊብሶ ከተማ ላይ ትንታግ ነበልባሎች ልዩ ኦፕሬሽን ስለመፈጸማቸው የደረሱ መረጃዎች አመላክተዋል። በደቡብ ጎንደር በሶስት ወረዳዎች ላይ ተከታታይ የድሮን ጥቃቶችም ተፈጽመዋል። ከዚህ ጋር በተገናኘ አሁናዊ መረጃን የማስደምጣቸውም ሲሆንም የአማራ ፋኖ በወሎ በቀጠለው የህልውና ተጋድሎ በዋርካው መረዳጁ የሚመሩት ትንታግ ነበልባሎች የጠላትን ጦር ቅስም እየሰበሩትም ይገኛሉ። አብራች ሲቆዩም በስፋት የምታደምጡትም መረጃ ይሆናል። ራስ አርበኛ ዘመነ ካሴ ወደ ሚዲያ ወጥቶ በአስተላለፈው መልእክትም የብልጽግና ወንበዴ ስብስብ ጭንቅ ላይ ስለመውደቁም የደረሱ መረጃዎች አመላክቷል። አስቸኳይ ስብሰባም ተቀምጠዋል ነው የተባለው። ከዚህ ጋር በተገናኘም አሁን መረጃን ማስደምጣችኋለሁ። ፋኖ ከማሸነፍ ውጭ ሌላ አማራጭ አሁንም የለውም ሲለው አርበኛው የተናገረው። በሰዓተ ዜና መደመጥ አለባቸው ብዬ ያሰብኳቸውን ሰበር አሁናዊ አስቸኳይ ትኩረት የሚሹ መረጃዎችን በአመሻሽ በመረጃ ሰዓት ማስደምጣችኋለሁ። አብራችሁ ቆዩም። በሰሜን ወሎ መርሳ ሀብሩ ሊብሶ ከተማ ላይ ጥቃት ተፈጸመ። በሁለት አይሱዚ መኪና ተጭኖ ከመርሳ በሊብሶ በኩል ወደ ገሪና መስመር ሲጓዝ የነበረው የመንግስት ሰራዊት ላይ በተፈጸመ ድንገተኛ ጥቃት በርካታ የመንግስት ሰራዊቶች ሞትና ቁስለኛም ተደርገዋል። በሌላ የአውደ ውጊያ መረጃ ከወልዲያ መስመር ቃሊሞ መገንጠያ አካባቢ የነበረው መከላከያ ሰራዊት የዞበል አምባ ክፍለ ጦር፣ አሳምነው ክፍለ ጦር ቃኝ በጋራ በከፈቱበት ውጊያ ሞትና ቁስለኛውንም ይዞ አካባቢውን ለቋል። ቃልሜ ከተማ በዘፈቀደ የከባድ መሳሪያ ጭፍጨፋ በርካታ ንጹሐንም ሕይወት እንደቀጠፈ ጭምር ምንጮች መረጃውንም አካፍለውናል። በወሎ ቤተ አማራ የአማራ ፋኖ በወሎ በቀጠለው የህልውና ተጋድሎ ላይ በፋኖ እንድሪያስ ጉደሌ የሚመራው የገሪናው ባለሽርጡ ክፍለ ጦር መርሳ ሀብሩ ሊብሶ ከተማ ላይ ታላቅ ድልንም ተጎናጽፌያለሁ ነው ያለው። በዚህም እንደ መረጃ ምንጮቻችን ገለጻ ከሆነ በሁለት አይሱዙ ተጭኖ የነበረው የጠላት ጦርም እምሽክ የተደረገ ሲሆን ትንታግ ነበልባሎች በዚህ ቀጠና የዞበል አምባ ክፍለ ጦርና አሳምነው ክፍለ ጦር ቃኝ ቡድኖች በጋራ በሰሩት ልዩ ኦፕሬሽን የጠላት ጦር ተገርፏል ሲሉ የመረጃ ምንጮቻችን ያካፈሉን መረጃም ያሳያል። በደቡብ ጎንደር በሶስት ወረዳዎች ተከታታይ የድሮን ጥቃቶች ተፈጽመዋል። ይህ ጥቃትም የተፈጸመው በዛሬው ዕለት ማለትም ህዳር 4 ቀን 2017 ዓመተ ምህረት በላይ ጋይንት ዞኖች ሁለተኛ ደረጃ ትምህርት ቤት፣ እስቴ አንዳበቴ ወላሽ ሁለተኛ ደረጃ ትምህርት ቤት፣ እብናት አምቦ ሜዳ አካባቢ ነው ጥቃቶች የተፈጸሙት። በጥቃቱም እስካሁን በርካታ ሰዎችም ቆስለዋል፣ ህይወታቸውም እንዳጡ ጭምር ነው ምንጮች የሚናገሩትም። እንደ መረጃ ምንጮቻችን ገለጻም ከሆነ አገዛዙ በደቡብ ጎንደር በዛሬው ዕለትም ስድስት የድሮን ጥቃቶችን ነው የፈጸመው። ከጠዋቱ 2 ሰዓት ጀምሮ በዞን ላይ ጋይንት ወረዳ ዛጎች አንደኛ ደረጃ ትምህርት ቤትና በአንድ አቤቴ ወረዳ ውልሽ ከተማ አቅራቢያ ስድስት የድሮን ጥቃቶች የተፈጸሙ ሲሆን በትምህርት ቤቶች ላይም የነበሩ ህጻናት የጥቃቱ ሰለባ ተደርገዋል። አገዛዙ በፈጸመው የድሮን ጥቃትም የዞጎች አንደኛ ደረጃ ትምህርት ቤት ከፍተኛ ጉዳት የደረሰበት ሲሆን በትምህርት ቤቱ ውስጥም ያሉ ህጻናትና በአቅራቢያው የሚገኙ አርሶ አደሮችም ጉዳት ደርሶባቸዋል። በተመሳሳይ በአንድ አቤቴ ወረዳ ወላሽ ከተማ ሸሜ ማርያም አንደኛ ደረጃ ትምህርት ቤት ላይ በተፈጸመ የድሮን ጥቃት የአርሶ አደር ህብረትና ንብረት የወደመ ሲሆን ትምህርት ቤቱ ላይም ከባድ ጉዳት ማድረሱን የተነገረው። በአሁኑ ሰዓት ትምህርት ቤቶች የድሮን ሰለባ በመሆናቸው ህጻናት በሚማሩበትና ትምህርት ቤት ላይ ህይወታቸውን እያጡም ይገኛሉ። አምና የመከላከያ ካምፕ የሆነ ክረምቱ ትምህርት ቤቶች ዘንድሮ ላይ ደግሞ የድሮን ኢላማም ተደርገዋል። በአጠቃላይ በደቡብ ጎንደር በሁሉም አካባቢዎች የኦርቶዶክስ እምነት ተከታዮች ወደ ቤተክርስቲያን እንዳይሄዱም ተገደዋል ተብሏል። እንደ መረጃ ምንጮቻችን አዲሱ የብልጽግና አጀንዳ ደግሞ ህዝቡ ከቤተክርስቲያን ወደ አዳራሽ በሚል በየቤተክርስቲያኑ ሰራዊትን በማሰማራት መፈክር አዞ እንዲወጡም ጭምር እያደረገና አስገዳጅ ሁኔታዎችን እየፈጠረም ይገኛል። በሌላ መረጃ አርበኛ ዘመነ ካሴ ወደ ሚዲያ ወጥቶ ባስተላለፈው መልእክት የብልጽግና ወንበዴ ስብስብ ጭንቅ ላይ ወድቋል። ስለሆነም አርበኛው ይጎበኝበታል ብለው ባሰቡት ቦታ ላይ እንደ አዲስ የጀት ድብደባም ለማካሄድ ወስኗል። በየትኛውም ጊዜና ሰዓት ራሱን ከአየር ጥቃት በመሰወር ጠላት በዘሪሁን 13 መሳሪያ ጥቃት እንዲፈጽምበት ትዕዛዝ ተላልፏል ሲሉ የመረጃ ምንጮቻችን ያካፈሉን መረጃም ያመላክታል። በዚህም እንደ መረጃ ምንጮቻችን ገለጻ ከሆነ ፋኖ ከማሸነፍ ውጭ ሌላ ምርጫም የለውም ሲል ነው አርበኛው የተናገረው።
በየትኛውም ሁኔታ የአማራ የስነ ልቦና ማሸነፍ ብቻ ነው። ካላሸነፍን አማራ የሚባል ማንነት እንዲጠፋ ፈርመን መስጠት ማለት ነው። በዚህ ትግል ውስጥም እንኳን ሆነን በየቦታው በማንነታችን አሁንም በአሰቃቂ ሁኔታም መገደላችን፣ መፈናቀላችን፣ ሀብትና ንብረታችን እየወደመ እያቃጠሉት ነው። ከቦታ ቦታ ተዘዋውረን መስራት መነገድ ሆነ ዘመድ መጠየቅን ፍጹም አይቻልም። የአማራ ጥያቄ አንድም አልተመለሰም። ይልቁንም አማራን በማጥፋትና በመከፋፈል ጭራሽ ችግሩን ለማባባስም ነው ሌት ተቀን እየተሰራ ያለው ብሏል። ብአዴን ነፍስ ያለው ሬሳ ነው። ከዚህ በኋላ ብአዴን ታላቋን አማራን አይመራም። ይህ የሚያስብ አማራ የብአዴን ርዝራዥ ነው። በሚሊዮኖች የውሸት ፕሮፓጋንዳ የአማራ ፋኖ ትግል አይቀለበስም። የአፄ ቴዎድሮስ የእምዬ ምኒልክ የጀነራል አሳምነው ጽጌ በላይ ዘለቀ ልጆች ነን ሲል ተደምጧል። በኦነግ ብልጽግና ውሸት ዲስኩር የሚሸወድ አማራ የለም። ኦነግ ብልጽግና ግልጽ የአማራ ጥላቻ ነው። ኦነግ ብልጽግና በጅምላ ጨፍጭፎናል፣ አፈናቅሎናል፣ ሀብት ንብረታችንንም አውድሟል። ፋኖነታችን መዳኛችን ጥንካሬና አማራዊ ማንነታችን መገንቢያና ከመጥፎ መዳኛ ክንዳችን ነው ብሏል። ፋኖነት አይደለም አማራን አፍሪካንም የሚያድን ኃይል ነው። አማራ የሆነ ሁሉ ከፈጣሪ ቀጥሎ የሚያመልከው ፋኖ ነው። የኦነግ ብልጽግና ጭንብል አውልቆ ሜዳ ላይ ያስቀረም ኃይል ነው ብሏል። በዚህም አርበኛ ዘመነ ካሴ በንግግሩ ላይ ብዙዎች በጀግነት ውድና የማይተካ ሕይወታቸውን ገብረውልናል። ትህነግ የሚያህል ጠንካራ ኃይልም ዱቄት ያደረገ ኃይል ነው። ኦነግ ብልጽግና በቅርቡ ግብዓተ መሬቱም ይፈጽማል። በዚህ ኦነግ ብልጽግና አሽከር ጦርነቱን ከአማራ አልወጣም ሲሉ ይሰማሉ። ጠላት ስቦ የመምታት መርህ ነው። በግፍ እየሞተ እየተማረከ ነው። ዋናው ኃይል አልቆመም። ህጻናት ልብስ በበልበስ ነው ያለው። በድሮን ንጹሃን በመጨፍጨፍ የሚቆም ትግልም ከቶም የለን። የፋኖ መሪ ቢሞት ትግል አይቆም። ጀነራል አሳምነው ጽጌ ሞቶ ራዩ ስላለም በተጠናከረ ሁኔታ እየተመራ ነው። የአማራ ፋኖ ሁሉም መሪ ነው። እንኳን በጦርነት ጀግነት ተፈጽሞ በየቦታው ስንዋጋም እየተገደልን አይደለ እንዴ? እንኳን ኦነግ ብልጽግና ራሱ የአማራ ተወላጅ የሆነ ከብልጽግና ጋር በሆድ ተገዝቶ እየገደለን እያስገደለን አይደለም እንዴ? ሲልም አርበኛው በንግግሩ ላይ ተደምጧል። ለአንድና ለመጨረሻ ጊዜ ባንዳን ከአማራ ክልል ይጠፋል። ሰሞኑን የብልጽግና የዘንብ ስብስብ ያለ የሌላ ኃይላቸውን በመጠቀም ፋኖን ይከፋፍላሉ ያሉትን የፈጠራና የቅንብር ሐሰተኛ መረጃ ለሃጩንም እያዝረበረበ ነው። የአማራ ህዝብም ፋኖን ነቅቷል። አንድነትና ደንቆም በአንድነት ለመቆም ቆሞ ተነስቷል። ፋኖና የአማራ ህዝብ አንድ ነው። ያደራጃቸውም የአማራ ህዝብ ነው። ፋኖ ልዩነቱን አጥብቦ ይመጣል። ልዩነቱንም ተፈጥሯዊ ነው። ዋናው በስልጠና መንገድ ልዩነቱን መፍታት ነው። አሁን የተጀመረው የአንድነት ወሬዎችም የረፍት የነሳው የብልጽግና ለዚህ ነው። የዚህም ሰሞኑም ሆዳም ቅጥረኞች ሐሰተኛ ፈጠራዎችን ሲያራገቡ ይስተዋላሉ። ይህ ግን ፍጹም ሐሰት ነው ብሏል። በተያያዘ መረጃ የአማራ ፋኖ በጎጃም ከፍተኛ አመራሮች የበላይ ዘለቀ ስምንተኛ ክፍለ ጦር አመራሮችም የአባ ኩስር አመራሮችና የሻለቃ አመራሮች የአባ ኮስትር ብርጌድ ልዩ ኮማንዶ የምረቃ ስነ ስርዓት በፎቶ ማህደር ላይ በምድር ታንክ፣ በመድፍ፣ በሰማይ በድሮን ሳይበግረን የአማራ ፋኖ በጎጃም ልዩ ኮማንዶ በፍቅር ነው የተመረቀው ሲሉም ምንጮች ያካፈሉን መረጃም አመላክቷል። ውድ የተከበራችሁ የዩቲዩብ ቻናል አድማጭ ተመልካቾቻችን በሰዓት ዜና መደመጥ አለባቸው ብዬ ያሰብኳቸው ሰበር መረጃዎች እነዚህ ይመስሉ ነበር። መልካም አመሻሽ ተመኘሁ።